ክብርት ወይዘሮ ትልቅ ሰው ይታያል፣ የአማራ ብሔራዊ ክልላዊ መንግስት ምክትል አፈ ጉባኤ፣ ክቡር አቶ ሙሉቀን ሰጥዬ የአሚኮ ዋና ስራ አስፈጻሚ፣ ክቡር አቶ አብርሃም አያሌው የምስራቅ ጎጃም ዞን ዋና አስተዳዳሪ፣ ክቡር አቶ ይትባረክ አወቀ የደብረ ማርቆስ ከተማ አስተዳደር ተቀዳሚ ምክትል ከንቲባ፣ ክቡራን የአሚኮ የስራ አመራር ቦርድ አባላት፣ የክልላችን ከፍተኛ አመራሮች፣ የዞን የከተማ አስተዳደር አመራሮች፣ በጣም የምንወዳችሁ የምናከብራችሁ የሃይማኖት አባቶች፣ ወጣቶች፣ ሴቶች፣ የደብረ ማርቆስ ነዋሪዎች፣ ክቡራንና ክቡራት፣ እንኳን ለደብረ ማርቆስ ኤፍኤም ሬዲዮ 95.1 ስርጭት ማስጀመሪያ ቀን በሰላም አደረሳችሁ፣ እንኳን ደስ አላችሁ ማለት እፈልጋለሁ። ሚዲያ ሁላችንም እንደምናውቀው የሀሳብ ጋን ነው። ሀሳብ የንግግር ቋት ነው። በንግግር በብዕርም ሆነ በተግባር የሚገለጽ ድርጊት ምንጩ ሀሳብ ነው። ሀሳብ ወይም ማሰብ በሌለበት ተፈጥሯዊ ኩነት ሀሳብን በነፃ የመግለጽ መብት ብሎ ነገር አይታሰብም። የሁሉም ነገር መነሻ ነፃ ሀሳብ ነው ብሎ መውሰድ ይቻላል። የዜጎችን ነፃ ሀሳብ ተን የምናጭድበት ማሳ ማህበራዊ መስተጋብራችን ነው። በጎ ነገር ስናስብ በጎ ቃላት ካንደበታችን ይፈልቃል። በጎ ስናስብ በጎ ቃላት ከብዕራችን ይንጠባጠባል። የመልካም ንግግርም ሆነ የመልካም ድርጊት ምንጩ በጎ ሕሊና፣ ቀና አስተሳሰብ፣ ቀና አመለካከት ነው። በጎ ሕሊና በሌለበት ገንቢ ንግግርም ሆነ ፈዋሽ ድርጊት ማግኘት ፈጽሞ አይቻልም። ሚዲያ የሀሳብ ጋን ነው ስንል መልካምነትን፣ ደግነትን፣ እርስ በርስ በመዋደድና በመከባበር ላይ የተመሰረተ አንድነትን ጠምቀን ለህብረተሰብ ለውጥ የምንተጋበት የአብሮነት ጽዋ ስለሆነ ነው። የአማራ ሚዲያ ኮርፖሬሽን የለውጥ ኃይሎች የተሰባሰቡበት የበጎ ሀሳብ ድምር ውጤት ነው። ሚዲያን ለማህበራዊና ኢኮኖሚያዊ ልማትና ለፖለቲካ ሁለንተናዊ ለውጥ በመጠቀም ለህብረተሰብ ተጠቃሚነት ማዋል ካልቻል ቅንጣት ፋይዳ አይኖረውም። በተለይም ባህላዊና ሃይማኖታዊ እሴቶቻችን እንደ እምቧይ ካብ እየተናዱ የምንይዘውን የምንጨብጠውን ባጣንበት በዚህ በምንገኝበት መድረክ ሚዲያዎቻችንን በቅጡ መግራትና በእርግጥም ለህብረተሰብ ለውጥ እንዲተጉ ማድረግ ከሁላችንም ይጠበቃል። የአማራ ሚዲያ ኮርፖሬሽን የአማራ ህዝብ ብሎም የኢትዮጵያ ህዝብ ድምፅ እንዲሆን መትጋት አለብን ብለን እናምናለን። ዛሬ በይፋ የምናስጀምረው የደብረ ማርቆስ ኤፍኤም 95.1 የሬዲዮ ስርጭትን ጨምሮ ሁሉም የኤፍኤም ሬዲዮ ጣቢያዎች፣ የቴሌቪዥን ቻናላችን፣ የህትመት ሚዲያችንና የማህበራዊ ድረገጽ ትስስራችን ለበለጸገ ሀሳብ ትርጉም ያለው ዋጋ መስጠት ይኖርባቸዋል ብለን እናምናለን። ለዚህም እንተጋለን። የበለጸገ ሀሳብ ስንል ለእውቀት፣ ለፍልስፍና፣ ለምርምር፣ ለምክንያታዊነትና ለፈጠራ ስራ አስቻይ ሁኔታን የሚፈጥር የሀሳብ ልዕልና ባለቤት መሆን ማለት ነው። የአማራ ሚዲያ ኮርፖሬሽን ከውልደቱ እስከ እድገቱ በተግባር ያረጋገጠውም በየጊዜው እያደገ የሚሄድ የሀሳብ ልዕልና ባለቤት መሆኑን ነው። ሀሳብ የሚበለጽገው በጥልቅ ፍለጋና በምርምር ብቻ ነው። በቁንጽል ንባብ የሚበለጽግ ሀሳብ፣ የሚያድግ አስተሳሰብ፣ የሚለወጥ ሕሊና በፍጹም አይኖርም። ሚዲያችን እንዲበለጽግ ከፈለግን ማህበረሰባችንን ደጋግመን እናንብበው። የማህበረሰባችንን ባህላዊና ሃይማኖታዊ እሴቶች በጥልቀት እንመርምረው። በጽሁፍ የሰፈሩ ዶሴዎቻችንንና ትውፊታዊ ቅርሶቻችንን በውል እናዳምጣቸው፣ ባንክሮ እናስተውላቸው። የአማራ ክልል ሕዝብ ተነቦ የማያልቅ ታሪክ፣ ሃይማኖት፣ ባህል፣ ቋንቋ፣ ስነ ልቡናና የእርስ በርስ መስተጋብር ያለው ኩሩ ሕዝብ ነው። በሁሉም እሴቶቻችን ውስጥ የሚታየውን የመልካም ጠባይ መወራረስ የሚያጎለብት፣ አብሮነትን የሚያነግስ፣ የመለያየትንና የመነቃቀፍን ልክፍት የሚፈውስ የበለጸገ ሀሳብ ባለቤቶች እንሁን። ሚዲያችን አማርኛ ቋንቋን ጨምሮ አፋን ኦሮሞ፣ ትግርኛ፣ አገውኛ፣ ህምጣና፣ እንግሊዝኛ ቋንቋን በመግባቢያ ቋንቋነት ተጠቅሞ የስርጭት አድማሱን ሲያሰፋ ለማህበረሰብ ለውጥ የመትጋት ትልሙን በማረጋገጥ ነው። በቀጣይም የስርጭት አድማሳችንን እያሰፋን ስንመጣ አፋርኛ፣ ጉምዝኛ፣ አረብኛንና ሶማልኛን ጨምሮ የግዕዝ ቋንቋን በመጠቀም ለሀገር ውስጥም ሆነ በምስራቅ አፍሪካ ተደራሽነቱን ለማረጋገጥ አቅዶ ሌት ተቀን እየሰራ የሚገኝ ተቋም ነው። ክቡራንና ክቡራት፣ የአማራ ሚዲያ ኮርፖሬሽን ትክክለኛ የህዝብ ድምፅ የመሆን ህልሙን ሊያረጋግጥ የሚችለው የሁሉንም ህብረተሰብ ቀና አመለካከትና ገንቢ ሂስ በመጠቀምም ጭምር እንደሆነ ግምት ውስጥ እንዲገባ እንፈልጋለን። ሚዲያችን በማህበረሰብ ንቅናቄ፣ ፖለቲካዊ ሂደት የሚያጋጥሙንን መልካም አጋጣሚዎች የሚያሰፋ፣ ስብራቶቻችንን የሚጠግን፣ ሰንኮፎቻችንን የሚያስወግድ፣ ባለንበት እየረገጥን እንድንሄድና በተራ የጀብደኝነትና የጽንፈኝነት ልክፍት እየዳከርን ለመላው ህዝባችን የሞራል ልዕልና የማይመጥን ከንቱ ልማድ የተጣባን ሆነን እንድንድህ የሚጫነንን መጥፎ ልክፍት የሚታገል፣ በእርግጥም ለህብረተሰብ ለውጥ የሚተጋ ሚዲያ እንዲሆን እንፈልጋለን። ዛሬ በይፋ ያስጀመርነው ይህ የሬዲዮ ስርጭት ለሰላም፣ ለልማትና ለዲሞክራሲ ሁለንተናዊ እድገት አዎንታዊ ሚና እንደሚጫወትም እናምናለን። ከዛሬ ጀምሮ ሚዲያውን በባለቤትነትና በኃላፊነት ስሜት ተረክባችሁ ለህብረተሰብ ለውጥ በጋራ እንድትሰሩ ጥሪዬን እያቀረብኩ በድጋሚ እንኳን ደስ አላችሁ ማለት እፈልጋለሁ። ከሞኝ ደጃፍ ሞፈር ይቆረጣል እንዲሉ የሰላማችንን ዋርካ እየቆረጡ የአብሮነታችንና የአንድነታችንን ገመድ በመበጣጠስ ሊሳለቁብን ለሚፈልጉ የውጭ ጠላቶቻችንና የውስጥ ጋሻ ጃግሬዎቻቸው ድምፅ ከመሆን እንታቀብ። በማንኛውም ሁኔታና ጊዜ ለሰላማችንና ለአብሮነታችን ዋጋ እንስጥ። ፈጣሪ ኢትዮጵያን ይባርክ። አመሰግናለሁ።